አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የቻናሌ ተከታታዮች እንደምን አላችሁ? ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮቹ share like በማድረግ አበረታቱኝ። Share like እያደረጋችሁም ስለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ለቻናሌ አዲስ የሆናችሁ መገን እንዲሁም ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ስለምትሆኑ ምስጋና ከልብ ነው። ወዳችኋለሁ፣ አከብራችኋለሁ። ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ ከቸች ብያለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና በአክብሮት ጋብዝኳችሁ። የእንጀራ ልጇን የምትመርዘው ጨካኟ ሴት መጨረሻ የት ሆኖ ይሆን? እንግዲህ በባለፈው ክፍል ምሳሌ ተመርዛ ከመርዙም ዲና ወደ ቤቷ ሄዳ ነበረና እንዳልሞተች ሁላችንም አውቀናል። ዛሬ ምን ላይ ደርሳ ይሆን? ወይዘሮ ሜላት ከውጭ እንደመጣች ብሩኬ ከልጁ ጋር ሶፋ ላይ ተቀምጦ እሷን ምግብ እያበላት ነበረ እና ወይዘሮ ሜላትም ምሳሌ ልትስማት ጎንበስ ስትል አሟታል፣ አትንኪያት አለ በቁጣ ፊቱ። ምን ሆነሃል ብሩክ ስትለው በቃ አሟታል አልኩሽ፣ ስለዚህ አትሳሚያት አላት። ምን ነው ተቆጥተህ ነው እንዲህ እኔ ንብረቱን ሽጥ ስላልኩ ተቆጥተህ ነው ማለት ነው አለችው። ሜላትም ብሩክም በልጄ ፊት እንደዚህ አይነት ነገር አትናገሪኝ ብዬ ደጋግሜ ነግሬሽ ነበር ሲላት፣ ከዛም ልጅቷን ወደ ውስጥ ግቢ አለና ምንድን ነው አንቺ በልጄ ፊት እንደዚህ አትናገሪኝ ብዬሽ ነበረ፣ ለምንድን ነው ደጋግመሽ የዚህ ኖር የምታወሪኝ አለ። ብሩክም ይገርማል የሰው ነገር፣ ያንተ ልጅ የኔ ልጅ አይደለችም ማለት ነው፣ ለምንድን ነው እንደዚህ የምትለኝ አለች። ወይዘሮ ሜላትም ሀይ ሆድና ምድጃ የማይችለው ነገር የለም አሉ ብሎ በጣም ተኮሳተረባት። እሱ የሆዱን በሆዱ አድርጎ ነው እንጂ ቅድስት ሁሉንም ነገር ነግረዋለች። ለማንኛውም ግን እኔ ያልኩህን ነገር ምን ወሰንክ፣ ምን አሰብክበት በማለት አፋጠጠችው። በምን ጉዳይ ነው የማስበው? ስለምን ላስብልኝ ሲላት የመኪናና የቤቱን ጉዳይ ነው፣ ስንቴ ልነግርህ ትፈልጋለህ አለችው። ይህን ቤት እኮ አንቺ አልሰራሽውም፣ ምንድን ነው እንደዚህ የምትዩ? 30 ጊዜ ቤት ቤት የምትዩ አንቺ እኮ አልሰራሽውም ብሎ ገለመጣት። ጭራሽ እዚህም ተደርሰናል እንዴ እንደዚህም ተባለ እንዴ? ዝሮ ፈርመህ ካገባኸኝ ድረስ ቤት ንብረትህን በአካውንት ያለህን ገንዘብህን ልታካፍለኝ ጭምር ነው አለችው። ምሳሌና ቅድስት በክላሳቸው ቁጭ ብለው እያወሩ ምሳሌ ደህና ነሽ አሁን ተሻለሽ እያለ ቅድስት ትጠይቃታለች። ምሳሌም ምሳሌ ቅድስትዬ አንቺ እናቴ ሁኚ፣ እኔ አንቺን በጣም ወድሻለሁ እናቴ ሁኚ እያለ ትለምናታለች። ቅድስትም እንዴት ሊሆን ይችላል ማህሌትሳ ስትላት እኔ ማህሌትን አልወዳትም ባክሽን አንቺ እናት ሁኚኝ እያለ ቅድስትን ትለምናታለች። በዚህን ሰዓት ጋሼን ጠይቂው እኔ አያገባኝም ጋሼን ጠይቂውና እናት ልሆንሽ እችላለሁ በማለት መለሰችላት። ልጅቷም እውነትሽን ነው አባቴ እሺ ካለ አንቺ እናት ትሆነኛለሽ ብላ አረጋገጠች። አዎ አባትሽ እሺ ካለ እናት ሆንሻለሁ በማለት ነገረቻት። እና ምንድን ነው የምትለው አንተ ቤትና መኪናውን አላካፍልሽም ሁሉም የራሴ ንብረት ነው እያልከኝ ነው ብላ ስትጠይቀው አዎ መኪናውንም ቤቱንም የገዛችው የምሳሌ እናት ናት፣ አንቺ እዚህ ላይ ምንም አያገባሽም ሲል ቆራጥ ንግግር ነገራት። ክሰሽኝ፣ ከአሁን በኋላ ምንም አይነት መረጃ ማስረጃም የለሽም፣ እዚህ ቤት ላይ ምንም ድርሻ የለሽም፣ ለአንቺ የማካፍለው ንብረትም የለኝም ሲላት ትሰማለህ፣ ድብና አድርጌ ነው የምከስህ፣ ግን ክሱ ከተጀመረ 1 አመት 2 አመት ከዛም በላይ ሊፈጅ ይችላል። እስከዛ ድረስ ግን ልጅህን አታገኛትም፣ እገልልሃለሁኝ በማለት አስፈራራችው። እሱም በንዴት ተነስቶ ጉሮሮዋን ሊይዛት ሲል ግን ራሱን ተቆጣጥሮ ቁጭ አለ። በዚሁ ተጨቃጭቀው ብቻ ተለያዩ። እሷም ወደ መኝታዋ፣ ብሩክም ወደ ልጁ ጋር ሄደ። ጧት ላይ ልጁን ምሳሌዬ እንዴት አደርሽ ተሻለሽ ወይ መድኃኒቱ ሰራ ወይ ብሎ ሲጠይቃት አዎ አባቴ በጣም ደህና ነኝ በማለት መለሰችለት። ስማኝም አባቴ የሆነ ነገር እምነግርሃለኝ እያለች ነገርን አፏ ላይ እያደረሰች ትመልሳለች። ምሳሌ ማታ ከቅድስት ጋር ያወሩትን ነገር ልትነግረው ነበረ፣ ነገር ግን አልቻለችም። እንዴ ልጄ ንገሪኝ እንጂ እየጠበኩሽ እኮ ነው እያለ በተደጋጋሚ ቢጠይቃትም ነገር ግን ምሳሌ ደፍራ ለመናገር አልቻለችም። በቃ ተው አባቴ ሌላ ቀን እነግርሃለሁ በማለት ነገሩን አስተላለፈችው።
ወይዘሮ ሜላት ሶፋው ላይ ቁጭ ብላ ቅድስትን በጩኸት ትጠራታለች። ቅድስትም አልሰማቻትም ነበር። አሁንም ደጋግማ ትጠራታለች። ምን ነው ምን ልታዘዝ ብላ ስትመጣ አረ እትዬ መባሉን ቀረ ማለት ነው አለቻት። አይ እሺ ምን ነው እትዬ በማለት ተደነባበረች። በቃ ተናናቅና እንዲያሰሪና እንደ ሰራተኛ ሳይሆን ሁላችንም እኩል ሆነን ወሬ አቀበልሽ፣ ትዳሬን አፈረሽ፣ አሁን ዝም አልኩሽ፣ ገንዘቤን ወሰድሽ፣ ዝም አልኩሽ በማለት ስትጮህባት በቃ ከዚህ ላይ ልትናገርኝ አልፈልግም፣ ገንዘብሽን ሰርቼ ከፍላለሁኝ፣ ግን እንደዚህ ልትናገርኝ አልፈልግም በማለት መለሰችላት። ትዕግስትም እሺ አሁን ይህን ጭቅጭቅሽን ተይና ለምን ጠራሽኝ ብላ ጠየቀቻት። ምን አገባሽ ጠርቼሻለሁኝ፣ አሰሪሽ ነኝ አይደለ? ዝም ብለሽ ቁሚና ስሚኝ አለቻት። እሺ አለች ቅድስትም። እና የት ሄደው ነው ስትላት እነማን ብላ መለሰችላት። ብሩክና ልጁ ናቸዋ በማለት ስትጠይቃት እኔ እንጃ አላቅም፣ አሁን የምትፈልጊው ነገር ካለ ምግብ ከፈለሽ ላቅርብልሽ ብላ ስትጠይቃት ኧረ እባክሽ አንቺ ሰርተሽው ስንት ማንኪያ መርዝ ጨምረሽበት ነው በይ በማለት አንቋሸሸቻት። አረ ይቅር ይበልሽ እኔ እንደዚህ ማስብ ሰው አይደለሁም አለቻት። ቅድስትም ለራስሽ ይቅር ይበልሽ እኔን ሳይሆን ደግሞ አንቺ ነሽ አይደለ ብሩክን ንብረት እንዲያታካፍል እንደዚህ እንደዚህ ብለሽ ወሬ ያቃጠርሽው አንቺ ነሽ አይደለ አለቻት። ስለምን ንብረት ነው የምታወሪው? እኔ የምታወሪው ነገር ምንም አልገባኝም ብላ ስትጠይቃት የማላቅ መስሎሽ ነው እንዴ? አንቺ እኮ ውስጣዊ መሰሪ ነሽ፣ አንቺ ነሽ ሁሉንም ነገር ያወራሽው በማለት አሁን ግቢ ወደ ውስጥ አይኔ ሊያይሽ አይፈልግም በማለት አባረረቻት። ብሩኬና ልጁ ሶፋ ላይ ቁጭ ብለው ልጁን እያስጠና እያለ ወይዘሮ ሜላት መታ የክስ ወረቀት ይዛ ወረቀቱን ሰጥታው ወደ ውጭ ልትወጣ ነበረ። ብሩክም ምን ሆነሽ ነው አሁን በዚህ በጨለማ የት ልትሄጂ ነው ብሎ ሲጠይቃት ወይ ጉድ አስብልሻለሁ እያልከኝ ባልሆነ በማለት ጠየቀችው። ምን ማለት ነው? እንኳን ለሚስቴ ለሌላ ሰው አላስብም እንዴ? እንዴት በዚህ ማታ ከቤት ወጥተሽ ስትሄጂ አላስብም አልጠይቅሽም መብት የለኝም እንዴ ብሎ ሲጠይቃት አዎ መብት የለህም ስለእኔ ይልቅንስ የሚጠቅምህን ወረቀቱን አንብበው አለችው። ከዛም ወረቀቱን ከፍቶ አየውና ልጁን ወደ ውስጥ ግቢ ካላት በኋላ ቁጭ አረጋትና እሷን ተይ የሚጸጽትሽን ነገር አታድርጊ ሜላት ተይ፣ እኔና አንቺ ልንለያይ አንችልም። ደግሞ ተረጅኝ፣ ልጄን አሟት ነው ንብረት የሚሸጠው ለልጄ ማሳከሚያ ነው። ልጅ ባይኖርሽ እንኳን እኔን ተረጅኝ እስኪ ለሰው ልክ እንደ ሰውኛ አስቢ በማለት ቢጠይቃትም ያንተ ልጅ እኔ ብትፈጋልህ ብትሞትልህ ምን አገባኝ ምን ቸገረኝ፣ እኔ የምፈልገው ንብረቴን ነው፣ ንብረቴን አካፍለኝ በማለት በጨካኝና በሚያሳዝን አንደበት ነገረችው። ብሩክም ተማጸናት። እባክሽን ትዳራችንን አታፍርሺ፣ ታገሺ፣ ነገ ሰርተን እንተካዋለን። ይሄ ቤትና መኪና ቢሸጥ ልጅን አሳክሜ ከዛ ትድንልናለች፣ ስራ ሰርቼ እንገዛለን፣ ሁሉንም እንተካዋለን ብሎ ቢለምናትም እባክህ ለምን አልፈልግህም፣ ችጋራም ዲያ እኔ የምፈልገው ንብረቴን ብቻ ነው በማለት በኩራት ረግጣ ወደ ውጭ ስትወጣ እግሯ ላይ ወደቀና ቢለምናትም ነገር ግን እሺ ልትለው አልፈለገችም ነበረ። በመቀጠል በማግስቴውም ጧት ላይ ሜላትንም ቅድስትንም ጠርቶ ጎን በጎን ቁጭ ካደረጋቸው በኋላ ስሙኝማ ብሎ የሆነ ወረቀት ይዞ ነበረ። ይህንን ወረቀት አሁን እሰጥሻለሁ በደንብ አንብቢው ብሎ ሲሰጣት ከእጁ ላይ ምንጥቅ አድርጋ ስታነበው እንግዲህ ወረቀቱ ምን እንደሆነ ምን እንደተነበበ አልገባንም። ብቻ ራሷን ስታ ወደቀች። ሜላት ራሷን ስታ እንደወደቀች ብቻ የን ወረቀቱ ወይ የፍች ወረቀት ነው ወይም ደግሞ ይህ ንብረት የምሳሌ እናት ስም ነው ያለው የገዛችው እሷ ናት እያለ ነበረ። በእሷ ስም ከሆነ ወይዘሮ ሜላት መካፈል አትችልም ማለት ነው። ራሷን የሳተችበትን መንስኤ አላወቅንም። ወረቀት ብቻ አንብባ ነበረ። በቀጣይ ቪዲዮ የምንሰማው ይሆናል። ውድ የሀገሬ ልጆች አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። ቀጣዩን ክፍል ይዤ እስከምመጣ ድረስ ወይዘሮ ሜላትና አቶ ብሩክ ይለያዩ ይሆን ወይስ ይቀጥሉ ይሆን? ምን ይፈጠር ይሆን? አብረን የምናየው ይሆናል። ቻናሌን subscribe አድርጉ፣ ቪዲዮን share፣ like አድርጉ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።